ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ዛሬ ደግሞ ለየት ባለ መልኩ J&B Ministry የቴሌቪዥን ፕሮግራም ይዘንላችሁ የቀረብነው አዲስ ክፍል አለ። ስለዚህ እሱን አብራችሁ እንድትከታተሉን እንጋብዛችኋለን።
እንግዲህ ባለፈው ሳምንት እንደተነጋገርነው አዲስ ጥናት ነው የምንጀምረው በዚህ በኤፌሶን 6:10 ላይ። እንደዚሁም ደግሞ ባለፈው ሳምንት እንደነገርናቸው ይህንን ጥናት የተለያዩ እንግዶችን በመካከላችን እያደረግን ጥናቱን እናጠናለን የሚል ሀሳብ አቅርበናል። የዛሬው እንግዳችን ወንድማችን ራስህን አስተዋውቃቸው፣ ስምህን፣ ከየት እንደመጣ ቅር እንዳይላቸው የኢትዮጵያም የተገኘህባትንም ሀገር ሳይሆን ከኛ ነው እንዲሉ ሁሉ ኮራ እንዲሉ ስምህን፣ ትዳርህን፣ ትዳር ካለ ልጆችህን።
ስሜ ወንጌላዊ አብርሃም ላቀው እባላለሁ። ለረጅም ዓመት ያገለገልኩት በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በአርባ ምንጭና በዙሪያ ባሉት ማህበራነ ምዕመናን ውስጥ ነው ያገለገልኩት። እንግዲህ ከልጅነት ጀምሮ ያደግኩት በእግዚአብሔር ቤት ውስጥ ነው። በተለይም እድሜ ገና ከ9 ዓመት ጊዜ ጀምሮ በተለይ መጽሐፍ ቅዱስን በማጥናት ነው የጀመርኩት። ይህ ደግሞ አድጎ እኔ ወደ አገልጋይነት እንድመጣ ያደረገኝ መጽሐፍ ቅዱስን የማጥናት ፍላጎቴ ነው። እድሜ ገና 9 ዓመት ከነበረበት ጊዜ ጀምሮ ማለት ነው። እና በኋላም ያው በተለያዩ በሀገር ውስጥም በውጭ ሀገርም የስነ መለኮት ትምህርት ተምሬያለሁ። ከዛም ተመልሼ ወደዛው ህብረተሰብ ተመልሼ በተለይ የመጽሐፍ ቅዱስ ትምህርት ቤት አስተማሪ በመሆን እንዲሁም ደግሞ በማህበረ ምዕመናን አገልግሎት ላይ በተለያዩ ማህበረ ምዕመናን በመካነ ኢየሱስ ብቻ ሳይሆን በአብያተ ክርስቲያናትም የመጽሐፍ ቅዱስ ጥናቶችን በማስጠናትም እንዲሁም ደግሞ ከሚያጠኑ ወጣቶች ጋር በማጥናት እንዲሁም ደግሞ በተለየ ሁኔታ በአርባ ምንጭ ማህበረ ምዕመናን በተለይ በሁለት ማህበረ ምዕመናን በሴቻና በእናት ማህበረ ምዕመናን ከወጣቶች ጋር እድሜያቸው ከ16 እስከ 30 ዓመት መካከል ካሉት ልጆች ጋር በልዩ ሁኔታ መጽሐፍ ቅዱስን በመጽሐፍ ቅዱስ በመፍታት ዘዴ እና ቃሉ ይናገር በሚል የመጽሐፍ ቅዱስ የጥናት ዘዴ መጽሐፍ ቅዱስን ስናጠና ነበረ። ይሄ ደግሞ ጥናት ለብዙ ወጣቶች ህይወት መለወጥ መሰረታዊ የክርስትናን እምነት በመያዝ በጣም ጠቅሟቸዋል። እኔ ደግሞ በግሌ ለማስጠናት ብቻ ሳይሆን ህይወትን የለወጠ ነው ማለት እችላለሁ። የኔ ህይወት የተቀየረው መጽሐፍ ቅዱስን በማጥናት ነው። ቁጭ ብዬ ከምሰብከው በራሴ ቤቴ ከማጠናው ይልቅ ከሰዎች ጋር ቁጭ ብዬ ከህፃናትም ከአዋቂዎችም ከትላልቅ ሰዎች ጋር መጽሐፍ ቅዱስን ሳጠና ብዙ ነገር እንዳውቅ ይረዳኛል። የረዳኝ እሱ ነው። ከዚህም የተነሳ ዛሬ ምናልባት የሚኖረንን የመጽሐፍ ቅዱስ ጥናት በጣም ደስ እያለኝ ከእናንተ ጋር የሚካፈለው ይሆናል። እኔ አግብቻለሁ፣ ባለትዳር ነኝ እና የአራት ልጆች አባት ነኝ። ሁለት ልጆች የወለድኳቸው፣ ሁለት ልጆች ያሳደግኳቸው፣ አራት ልጆች አሉ።
ባለፈው አንድ እንግዳችን ሁለቱ ከማህፀን ሁለቱ ከልብ ተወልደዋል ነው።
እግዚአብሔር ይመስገን። አዎ ብላን ነበር።
እንግዲህ
ተጨማሪ አግኝተናል። ስለዚህ እግዚአብሔር ይመስገን።
እግዚአብሔር ይባርክ። በስነ መለኮት ትምህርት ኢትዮጵያ መካኒሳ ሴሚናሪ ተምረሃል። ከዛ በኋላ ኖርዌይ ነው የሄድከው።
አሁን በኢትዮጵያ መካነ ኢየሱስ ሴሚናሪ ከ1981 እስከ 1985 የመጀመሪያ ዲግሪን እዛ ነው የወሰድኩት። ከዚያ ቀጥሎ ደግሞ ኖርዌይ በሚገኘው የመምህራን የስነ መለኮት ትምህርት ቤት ነው። ነገር ግን በፍልስፍናና በሃይማኖት በ religion Master of Philosophy አግኝቻለሁ። ከዚያም ደግሞ በኦስትሪያ ሀገር በሰላምና security ላይ እዛ አጥንቼ graduate diploma አለኝ በዛ። እና አሁን ደግሞ በዚህ ሀገር ከመጣሁ በኋላ በቤተሰብና ጋብቻ therapy ላይ ጥናት ጀምሬያለሁ።
ጌታ ቢፈቅድ ከአንድ ዓመት እስከ አንድ ዓመት ተኩል ባለ ጊዜ ውስጥ በአማካሪነት በተለይ በጋብቻና ቤተሰብ አማካሪነት ሶስተኛ ዲግሪን ጨርሳለሁ ብዬ ተስፋ አደርጋለሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ይህን ያህል ካስተዋወቅናችሁ ይበቃል። እግዚአብሔር ይባርክ። ዛሬ ከኛ ጋራ ያለህን ጊዜ ተሻምተህ ስላካፈልከን እንግዲህ እንደ እግዚአብሔር ፈቃድ የወሰደውን ጊዜ ይውሰድ፣ መጽሐፍ ቅዱስን ራሱ ይናገር ብለን እንግዲህ እናጠናለን። ዛሬ መጀመሪያ እንግዲህ ጥናቱን የምንጀምረው ኤፌሶን 6 ምዕራፍ 6 ቁጥር 10 እና 11 ነው። ስለዚህ በቀድሞው ትርጉምና በአዲሱ መደበኛ ትርጉም እናነበውና ቁጥር 10 እና 11ን ከዚያ በኋላ የመወያያ ጥያቄዎቻችንን ታነሽልናለሽ።
እሺ፣ በጌታ ስም አነባለሁ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ።
የአዲሱ ትርጉም መደበኛ ትርጉም እንደዚህ ይላል። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ ይላል። ባለፈው ሳምንት የዚህን የኤፌሶን 6ን የእግዚአብሔርን ዕቃ ጦር መልበስ በሚለው ሐሳብ ላይ መግቢያውን አስቀምጠናል። በዚህ በመግቢያው ላይ አንዱ ያነሳነው ነገር በቀረውስ ወንድሞች ሆይ የሚለውን ሐሳብ ነው እና ይህንን ሐሳብ እኛ አንስተነው ነበር። ምናልባት ከዚህ ሐሳብ ተነስተን አንተ ላይ በቀረውስ ብሎ ጳውሎስ ለምን ተቀጥላ ነገር አስገባ በሚለው ሐሳብ እኛ ያነሳነው ነበር። አንተ ጋር ያለውን ሐሳብ አካፍለንና የመወያዩን ጥያቄ እንጀምራለን።
አዎ፣ እንግዲህ ኤፌሶንን በአጠቃላይ ስንመለከት እስከ ምዕራፍ 6 ቁጥር 9 በቂ ነበረ። እስከዛ ድረስ ያለው በቂ እንደሆነ ነው ጳውሎስ በቀረውስ ብሎ ሲጀምር የተናገረው ቃል። ነገር ግን በቀረውስ ብሎ የሚለው ነገር ወደ ኋላ እንድንመለከት ያደርገናል። የኤፌሶንን መልእክት በአጠቃላይ ስንመለከት ከምዕራፍ 1 ጀምሮ ምዕራፍ 1 ላይ የምናምነውን እምነት ነው define የሚያደርገው። ከዛ በኋላ ምዕራፍ 2 ላይ ደግሞ ስንመጣ የዳንበትን እንዴት እንደዳንን ያንን ያሳየናል። ምዕራፍ 3 ላይ መሰረታዊ ትምህርታችን በተለይ ምዕራፍ 3 ቁጥር 16 ላይ በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁና እና የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያክል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ብሎ የኤፌሶን ዓላማ ነው። ይሄ ኤፌሶን እዛ ክፍል ላይ ይናገርና ከቁጥር 4 ከምዕራፍ 4 ጀምሮ ስለ መንፈሳዊ ህብረት ይናገራል ማለት ነው። መንፈሳዊ ህይወታችን ከግል ህይወታችን ከእግዚአብሔር ቃል መሰረታዊ እምነት ይነሳና የዳንበትን እምነት እንድናውቅ ካደረገ በኋላ የሚቀጥለው ህይወት ደግሞ ከምዕራፍ 4 ጀምሮ የምናየው የህብረት ህይወት ነው። ክርስቲያናዊ ህብረት ምን አይነት መሆን እንዳለበት ምዕራፍ 4 ላይ እናያለን። ከዛ ያድግና ወደ ምዕራፍ 5 ላይ ስመጣ ወደ የቤተሰብ፣ ወደ ልጆች እና ወደ እያንዳንዱ ሰው በማህበራዊ ህይወት ውስጥ ክርስትናን እንዴት apply ሊያደርግ እንደሚችል ያሳያል። እስከ ምዕራፍ 5 ምዕራፍ 6 ቁጥር 9 ድረስ ያለውን ነገር ነው።
5።
ስለዚህ
ባሎችን፣ ልጆችን፣ አገልጋዮችን ሁሉን በተናጠል
ሁሉንም እየጠራ እየዘረዘረ ያስረዳል። ይሄንን ብናደርግ ከዚህ በታች ያለውን ነገር ማድረግ እንደምንችል እርግጠኛ ነው። ስለዚህ ይሄም ከላይ ያለውን እስከ ምዕራፍ 6 ቁጥር 9 ያለው ነገር አሳጥሮ ነው በዚች ክፍል ከቁጥር 9 እስከ 20 ላይ ባለው ያስቀመጠው ማለት ነው። ሁለት ነገር ነው። አንደኛው ያስቀመጠው በዚህ ክፍል ላይ መሰረታዊ አድርጎ ህይወታችን ራሳችንን መቆም እንድንችል የሚል ቃል አለ። በኋላ የምናጠናው ነገር ነው እሱ። እና እንደገና ደግሞ መቆም ብቻ አይደለም መዋጋትም እንድንችል ነው። ሁለት ነገር ነው። ስለዚህ መቆም የማይችል ሰው መዋጋት አይችልም። ስለዚህ ሁለት ነገር ነው የምናየው። ከዚህም በኋላ የምናየው ሁለት መሰረታዊ ነገር ነው። አንደኛው በእግዚአብሔር ቃል እውቀት ማደግን ነው። ሁለተኛው ደግሞ በጸሎት ማደግን ነው የሚያሳየው። እነዚህ ሁለቱ ከታች ጀምሮ ከምዕራፍ 1 ጀምሮ ያለንን እምነታችንን ይዘን ልንሄድ የሚያስችለንን summary ነው በዚህ ክፍል ላይ ያስቀመጠው። ስለዚህ በቀረውስ ብሎ አሳጥሮታል ማለት ነው። ለእኔ እንደዛ ነው የምረዳው።
ብዙ ጊዜ ሰዎች በስራቸውና በህይወታቸው ውስጥ የሚያበረታታቸውን ነገር ይፈልጋሉ። ስለዚህ ይህ የሚበረታቱበት ነገር ውጤታማ ሲያደርጋቸው እናያለን። ለምሳሌ ከደሞዛቸው ተጨማሪ ክፍያ ሲደረግላቸው ይበረታታሉ እና ተበረታተው ደግሞ በደንብ ይሰራሉ። የሚሰሩት ስራ ድካማቸው ደግሞ ሲቆጠርላቸውና የመሳሰሉት ነገር የሚያበረታታቸውን ነገር more ይፈልጋሉ። ሌሎች ደግሞ ለመበረታታት ሲሉ መውሰድ የሌለባቸውን ጊዜያዊ ኃይል ሰጪ የሆነ የሚያነቃቃ ነገርን በመውሰድ፣ መድኃኒት እንደ ማበረታቻ መድኃኒትን በመውሰድ ማሸነፍ፣ ድል መቀዳጀትን ሲያሳዩ ይታያል። እና ደግሞ አንዳንዶቹ ይህን በማድረጋቸው ሲዋረዱ፣ ለምን ተጨማሪ ነገር ወሰዳችሁ፣ ለምን ከተፈጥሮ ውጭ የሆነ ነገር ስላደረጉ ሲዋረዱም ሰምተናል። የጥናታችን የመጀመሪያው የመወያያው ጥያቄ ኤፌሶን 6:10 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ ሲለን ምን ማለቱ ነው? በጌታና በኃይሉ እነዚህ ሰዎች ካላቸው ኃይል ካላቸው መበረታታት በላይ ሌላ የሚያበረታታ ነበር ሲወስዱ የነበረው ወይም ያገኙት። እዚህ ጋር ግን ኤፌሶን 6:10 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ ሲል ምን ማለቱ ይመስላችኋል? እሱ ላይ ብንወያይበት።
በይበልጥ ይሄ መበርታት ማለት በዚህ ዘመን በጣም የሚያስፈልገን አንዱ ነገር እሱ ነው እና በአገልግሎታችን መበርታት አለብን። በሕይወታችን በየዕለት ኑሯችን ብርታት ያስፈልገናል። እንደውም በቅርብ ጊዜ በጣም የሚያሳፍር ዜና ነበር አይደለም? በሀገራችን አንዳንድ ሯጮች የሚያበረታታ መድኃኒት ወስደው ነው ያሸነፉት እና ድላቸው ሊቀማ ነው የሚለው እንዴት እንዳሸማቀቀን እንደው እኔ ከዛ በኋላ ዜናውንም መስማት አልፈለግኩም፣ ማን የወሰደው የሚለውንም ራሱ። ምክንያቱም ድል አረገ ብለህ celebrate ካረክ በኋላ ከተደሰትክ በኋላ ግን የሚያበረታታ ነገር ወስዶ ነው ሲባል እና ያ የሚያበረታታ ነገር በዛ ምክንያት ስላሸነፈ ለካ በገዛ በራስህ በርትተህ ነው በ training በምንህ ማሸነፍ ያለብህ እንጂ ተጨማሪ ነገር አግኝተህ አይደለም የሚል እንድምታ ነው ያለው። እዚህ ደግሞ ሐዋርያው ገና ይሄንን ሐሳብ በቀረውስ ካለ በኋላ የሚቀር ነገር አለ፣ ይሄ important የሆነ አስፈላጊ የሆነ ነገር ብሎ ሲጀምር በጌታና በኃይሉ ችሎት የበረታችሁ ሁኑ። ያው ጌታና ኃይሉ የሚለውም በኋላ እናየዋለን። መበርታትን በመጽሐፍ ቅዱሳችን እይታ የሚለውን ነገር ይመስለኛል አሁን መጀመሪያ የምናነሳው።
አዎ አዎ፣
እኔ የማስበው ምንድን ነው፣ ሰዎች በግላቸው ይበረታሉ፣ በራሳቸው ኃይል ይጥራሉ። ከዛ ያ ብርታታቸው ድካም ይሆንባቸዋል፣ ስንፍና ይሆንባቸዋል። ሳምሶንን ነው ወደ አእምሮዬ ወዲያው የመጣው። የእግዚአብሔር ጸጋ በእርሱ ላይ ብርቱ ነበረ፣ እንደ ጠቦት ይቆራርጣቸው ነበረ። ግን ያንን ሚስጥር ከተናገረ በኋላ ለደሊላ መተው ጸጉሩን ከላጩት በኋላ እንደ ድሮ የሆነ መስሎት ይላል። ያ ብርታቱ ከሱ ጋር ያለ የራሱ መስሎታል ማለት ነው። እና አንዳንድ ጊዜ በሕይወታችን ይሄንን ነገር እናያለን እና ብርታቱ ግን ያለው ለካ የጌታና ኃይሉ ላይ ብቻ ነበረ እንጂ ከሱ ጋር የተገናኘ ነገር አልነበረም። እና እንደ ወትሮ ለማድረግ አሰበ የሚለው ወዲያው ወደ አእምሮ የመጣው ነገር ስላለ ነው።
ይሄ የምክር ቃል አይደለም። ጳውሎስ ከዚህ ቀጥሎ ያለውን ክፍል የሚያየው ትእዛዝ ነው። እንደገና ደግሞ ትእዛዝን ብቻ እንደው ምክርም ቢሆን የሚቀጥለው ቃል ጦርነት ስለሆነ ጦርነት በምክርና እባካችሁ በማለት በልመና የሚሆን ነገር አይደለም። እና የበረታችሁ ሁኑ ማለት ምንድነው? Stand firm ወይም ደግሞ በቃ የማትነቃነቁ አይነት ሆናችሁ ቁሙ። ምክንያቱም ጦር ሜዳ ላይ ያለ ሰው ችግር የለም የሚባልበት condition ውስጥ አይደላችሁም ያላችሁት። እንደዚህ አይነት ነገር ውስጥ አንድ ጊዜ ሰው የጌታ ነገር ውስጥ ከገባ በኋላ ከላይ የምናየው እነዚህ ሁሉንም ምዕራፎች ስንመለከት አንድ ሰው already በዚህ system ውስጥ ከገባ ጦርነት ውስጥ እንደገባ ራሱን ይወቅ አይነት ነገር ነው። ስለዚህ ይሄ ደግሞ አንድ የጦር ማሰልጠኛ ጣቢያ አለ። በተለይ ከአርባ ምንጭ ከተማ ምናልባት በ3 ማይል ወይም በ4 ማይል የምትገኝ፣ እዛ ላይ ምን ይላል መሰላችሁ? ላብ ደምን ያድናል።
ደምን ምክንያቱም
ስለዚህ እዛ ቦታ ላይ ላብ አስወጥተው ነው training የሚሰጧቸው።
ኦ
ስለዚህ ደም ከመፍሰስ
ደም፣ ምክንያቱም እዚህ ጋር ላብ ያላወጣ ሰው በቀላሉ ደሙ ይፈሳል ማለት ነው ሲሄድ
እዛ ጋር ደሙ ይፈሳል።
አዎ፣ ላቡ እስኪወጣ መልፋት አለበት።
Wow፣
መልፋት አለበት። ስለዚህ አላበኝ ደከመኝ አትበል፣ ምክንያቱም ደም አለ ከኋላ የሚፈሰው፣ ላብ ቢፈስ
ማቆም የለም።
ላብ አሪፍ ጥሩ አባባል።
ይሻላል የሚል አይነት ንግግር ወደ አእምሮዬ ይመጣል። ይሄንን ክፍል ምክር እንዳልሆነ ሳስብ ጦርነት ከኋላ እያለ አይዞ ችግር የለም በርታ የሚል አይነት ንግግር አይደለም እየተናገረ ያለው። ያንን ነገር ጠብቃችሁ ለመኖር ከፈለጋችሁ ጦርነት ውስጥ እንዳላችሁ እወቁና ነቅታችሁ ቁጭ በሉ የሚል ነው እና የበረታችሁ ነው የምለው የምክር ቃል አይደለም፣ ትእዛዝ ነው። ከትእዛዝም አለፍ ያለ ቃል ነው።
ጠንከር ያለ ነው።
ስለዚህ አሁን ሁለታችሁም እንዳላችሁት በጌታና በኃይሉ ሲለን በጌታ በተለይ አሁን እኔ በእኔ የምለው የራሴን ነገር የማስበው ነገር የለም። እኔ በእኔ ኃይል የምወጣው አቅም አለኝ ብዬ በእኔ ችሎታ የማስበው ነገር ምንም ሊኖር አይችልም። ስለዚህ ጦርነቱ ከፊቴ የሚጠብቀኝ በጌታ ካልሆነ ልወጣው የማልችለው ነው። ስለዚህ እዚህ ጋር በጌታ የበረታችሁ ነው ሲለን ያለ ጌታ የማይታለፍ ጦርነት አለ፣ በእኛ አቅም ልንወጣው የማንችለው ጦርነት አለ ማለቱ ይመስለኛል። ምክንያቱም ቅድም ጌትሽም እንዳልከው ሳምሶን እንደ ድሮ መሰለውና ያንን አቅሙን አሁንም ከተላጨ በኋላ እንደ ድሮ መስሎት ያንን አቅሙን ሊያነሳው ፈለገ።
አዎ
ለምን? የሱ መሰለው፣ ኃይሉ የሱ መሰለው። አንዳንድ ጊዜ የራሳችን ኃይል ይመስለንና በእኛ ለመወጣት የምንፈልጋቸው ብዙ ነገሮች አሉ በህይወታችን ውስጥ። የኔ አቅም የረዳኝ ይመስለኝና በራሴ አቅም ስታገል እኔ ተሸንፌ ጌታ ሆይ ምን ነው ተውከኝ እያልኩ ማጉረምረም እጀምራለሁ። ስለዚህ ብዙ ሰው በዚህ አይነት ነገር ሲታገል ይታያል። ያለ ጌታ የማይታለፍ ጦርነት አለ። ለዛ ነው እያሰናዳ ያለው ቀድሞውኑ በጌታ እንጂ በኔ ባንተ ምናምን እየተባለ በእያንዳንዱ ሰው ኃይል የሚታለፍ አይደለም። የኔ ስትራቴጂ አይደለም፣ የኔ መዋቅር ልክ ነው አይደል?
አዎ
የኔ ታክቲክ አይደለም የሚያስመልጠኝ የሚመጣውን ጦርነት። በዚህ ከመጡብኝ በዚህ አልፋለሁ ምለው ዘዴ አይደለም የሚያስመልጠኝ፣ በጌታ ነው። በጌታ ደግሞ ሲኮን በጌታ ውስጥ ያሉ ትእዛዞች አሉ። ጌታ ያዘዘው ነገር አለ። ጦርነቱን እንዴት እንደምንታገለው እንዴት እንደምናሸንፈው በውስጡ የተሰጠን ትእዛዝ አለ ወደፊት ስንሄድ በዚህ ክፍል ውስጥ እና እሱ ነው።
አዎ አዎ ጨርሰሻል?
ጨምር አንተ።
አዎ፣ ቅድም የተናገርከው ነገር በጣም ለብዙ የዝግጅታችንም ተከታታዮች ይጠቅማል ብዬ ነው። እንላመደዋለን፣ አገልግሎትን እንላመደዋለን፣ ህይወትን እንላመደዋለን። አንዳንድ ነገሮችን በትዳራችን ውስጥ የቻልነው በቃ በራሳችን ስለበረታን ጥሩ understanding ስላለን ይመስለናል። ግን የጌታ እና የኃይሉ ብርታት ነው ያንን እንድንችል ያደረገን። አባባ ኪዳሞ ይመስሉኛል አንድ ጊዜ ሲነግሩን ምን አሉ? ሁል ቀን ለአገልግሎት ተጠርቼ ሄጄ ሰባኪ ሊቆም ነው ሊባል ሲል ማስታወቂያ ሲነገር ወይ መዘምራን ሲዘምሩ ሽንቴ ይመጣል አሉ። ሁሌ እፈራለሁ አሉ። እንግዲህ እኚህ ሰው ከ40 ዓመት በላይ ጌታን ያገለገሉ መድረክን የለመዱ ሰው ናቸው። ምን ያስፈራል? ግን ሁል ቀን እፈራለሁ አሉ። ሁል ቀን አገልግሎት ልክ ልጠራ አካባቢ ያለችው ሰዓት ላይ ሽንቴ ይመጣብኛል አሉ። እና ያላቸውን ለዛ አገልግሎት ያላቸውን አክብሮትና ፍርሃት ነው ያየሁትና እኛ እንኳን ሽንታችን ሊመጣ እንደው ከመቼ በወጣሁ ነው የምንለው በዚህ ዘመን ያለን አገልጋዮች። እና እግዚአብሔር በእውነት ይህንን ከጌታ ውጭ ስለማውቀው አይደለም የምዘምረው፣ ስለማውቀው አይደለም ትንቢቱን የምናገረው። እና really ያስፈልገናል፣ የጌታ ብርታት ያስፈልገናል። በጌታ ነው የምንበረታው።
ብለማመደውም መንፈስን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም። ጸጋህን ብለማመደውም ቅባትን ብለማመደው ሞገስን ብለማመደውም ስጦታህን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም። በመሳፍንት ዘመን እስራኤል ተጨንቆ ሲጮህ ወደ አምላኩ እግዚአብሔር ሊያስጥል ሊያሳርፈው ሶምሶንን ጠራው በቅባቱ፣ ኃይልን ሰጥቶት አለማመደው፣ ጠላቶቹ ላይ ድልን ሰጠው። ቀኑ ሲበቀላቸው ውሎ ይወዳጃል አዳሩ ሄዶ ኃይል የጠፋባቸውን አይቼ ልቤ ደነገጠ። ቅባት የራቃቸውን አይቼ ልቤ ደነገጠ። መዳፈር ከንቱ ስለሆነ የት ይደርሳል እየተባለ ከእጅ አይወጣም እየተባለ የቆመ መሰለው ስንቱ ወድቆ ቀረ። የሌላውን ውድቀት አይቶ ተከትሎ የለም የሚወድቅ። ስለዚህ ልንቃና ልትጋ፣ ወገቤን ልሰር ልታጠቅ፣ እንድለምድ እንጂ እንዳለምድህ መንፈስህ አስተምሮኛል። ያኔ ኃይል ፍቅር ለኔ ሁሌ አዲስ ይሆንልኛል። ፍቅርህን ብለማመደውም ምሕረትህን ብለማመደው ኃይልህን ብለማመደውም መንፈስህን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም። ማንም ባልሰራበት በገመድ ተጠፍሬ ብታሰር እኔ እያለ ሲያጫውታት ሶምሶን ኃይሌ ይወሰዳል ከላይ። የመላመድ ክፉ አመል ይዞታል፣ ኃይሉ የእርሱ የሆነ መስሎታል። ከተላጨ ኋላ ቢነቃም እንደ ወትሮ መሆን አልቻለም። ኃይል የጠፋባቸውን አይቼ ልቤ ደነገጠ። ቅባት የራቃቸውን አይቼ ልቤ ደነገጠ። መዳፈር ከንቱ ስለሆነ የት ይደርሳል እየተባለ ከእጅ አይወጣም እየተባለ የቆመ መሰለው ስንቱ ወድቆ ቀረ። የሌላውን ውድቀት አይቶ ተከትሎ የለም የሚወድቅ። ስለዚህ ልንቃና ልትጋ፣ ወገቤን ልሰር ልታጠቅ፣ እንድለምድ እንጂ እንዳለምድህ መንፈስህ አስተምሮኛል። ያኔ ኃይል ፍቅር ለኔ ሁሌ አዲስ ይሆንልኛል። ፍቅርህን ብለማመደውም ምሕረትህን ብለማመደው ኃይልህን ብለማመደውም መንፈስህን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም። የእስራኤል ሕዝብ ታቦቱን ይዞ ሁሌ ሲወጣና ሲገባ አንድም ቀን ድል እንጂ ሽንፈትን አጋጥሞት አያውቀውምና ታዲያ እንደ ድሮ እንደለመዱት አውጥተው ለውጊያ።
ሲወስዱት ተሸነፉ በጠላታቸው፣ ታቦቱም ተማረከባቸው። ክብር የጠፋባቸውን አይቼ ልቤ ደነገጠ። ሞገስ የራቃቸውን አይቼ ልቤ ደነገጠ። መዳፈር ከንቱ ስለሆነ የት ይደርሳል እየተባለ ከእጅ አይወጣም እየተባለ የቆመ የመሰለው ስንቱ ወድቆ ቀረ። የሌላውን ውድቀት አይቶ ተከትሎ የለም የሚወድቅ። ስለዚህ ልንቃና ልትጋ፣ ወገቤን ልሰር ልታጠቅ፣ እንድለምድ እንጂ እንዳልለምድ መንፈስህ አስተምሮኛል። ያኔ ኃይል ፍቅር ለኔ ሁሌ አዲስ ይሆንልኛል። ፍቅርህን ብለማመደውም ምሕረትህን ብለማመደው ኃይልህን ብለማመደውም መንፈስህን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም። ደቀ መዛሙርት ከበው ሁሉ ሰው ያጨናንቁሃል። ተከታዮች ስለበዙ ሰው ሁሉ በጣም ይጋፋሃል። በእምነት አንዲት ሴት ግን ስትነካ ኃይል ካንተ ሲወጣ ተሰማ። ሌሎቹ ስለተላመዱ ይጋፉ እንጂ በእምነት አልነኩ። ኃይል የጠፋባቸውን አይቼ ልቤ ደነገጠ። እምነት የራቃቸውን አይቼ ልቤ ደነገጠ። መዳፈር ከንቱ ስለሆነ የት ይደርሳል እየተባለ ከእጅ አይወጣም እየተባለ የቆመ የመሰለው ስንቱ ወድቆ ቀረ። የሌላውን ውድቀት አይቶ ተከትሎ የለም የሚወድቅ። ስለዚህ ልንቃና ልትጋ፣ ወገቤን ልሰር ልታጠቅ፣ እንድለምድ እንጂ እንዳልለምድ መንፈስህ አስተምሮኛል። ያኔ ኃይል ፍቅር ለኔ ሁሌ አዲስ ይሆንልኛል። ፍቅርህን ብለማመደውም ምሕረትህን ብለማመደው ኃይልህን ብለማመደውም መንፈስህን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም። አገልግሎቱን ብለማመደውም ዝማሬውን ብለማመደው ስብከቱን ብለማመደውም መገለጡን ብለማመደው አልዳፈረውም፣ አልላመደውም፣ አላቃልለውም፣ አልዳፈረውም።
በጌታና በኃይሉ የሚለውን ብንይዘው ጥሩ።
እንግዲህ እንድንበረታ የተፈለገው በጌታና በኃይሉ ችሎት ነው። ስለ ጌታና ስለ ኃይሉ ችሎት ጳውሎስ ኤፌሶንን እያጠናን ስለሆነ ነው። እንግዲህ ኤፌሶን በጣም አስረድቷል በደንብ። ጌታ ማን ነው? የኢየሱስ ችሎታ እንዴት ነው? እንዴት ነው በእኛ ህይወት ውስጥ የሚሰራው የሚለውን ነገር አስረድቶናል። ስለዚህ ሰው ጌታን ይለምዳል። ሁለተኛ ነገር ደግሞ የጌታን ኃይል ይለማመዳል። እነዚህ በጣም መሰረታዊ ነገሮች ናቸው። ይሄ የሚለመድ ነገር አይደለም። ጌታ ጌትሽን እንደማውቀው አይደለም። 2 ዓመት አካባቢ አብረን ኖረናል። እናንተን እንግዲህ አንድ ሰፈር ውስጥ ነው የምንኖረው። Almost በሳምንት ከ2 ቀን በላይ እንገናኛለን። ከዛ ጌትሽ እኮ ከኛ ጋር ነው አውቀዋለሁ የምንለው አይነት እና ዛሬ እናንተ የሆነ ቦታ ሄዳችሁ ስታገለግሉ ሰው እንደ አዲስ በጣም ጠብቋችሁ እንደሚመጣ አይደለም፣ ለመድኳችሁ እናንተን ማለት ነው። እና ብዙ እናንተ ጋር የእናንተን እንትን ብዙ ላላደንቅ እችላለሁ። ነገር ግን ምን እየተናገራችሁ እንደሆነ በየቀኑ ያ ነገር ለዛሬ ህይወት የሚጠቅመኝን ነገር ካላወቅኩኝ ከእናንተ ጋር መሆኔ ለእኔ ምንም ጥቅም የለውም ማለት ነው። ልክ እንደዛው ሰው ጌታንና የጌታን ኃይል ይለማመዳል። ቅድም ለማገናኘት የፈለግኩበት ነገር ነው። ስለዚህ ይሄ ሰው በቃ አጋንንት ይወጣል ብንገስጽ፣ ሽባ ይፈወሳል ስንጸልይ፣ ብዙ ነገር ይሆናል። ይሄ normal ነው። ስለዚህ ምንም የሚያስጨንቅ ነገር የለም እና እኔ ድኛለሁ፣ ምን የሚያጠራጥር ነገር አለ? ምክንያቱም በጌታ በኢየሱስ ክርስቶስ አምኛለሁ ብሎ ሰው ይረጋጋል። መዳናችን ግን የእግዚአብሔር ቃል የምለው ምንድነው? በየቀኑ ነው። ነገር ግን ያ አይደለም guarantee የሚሰጠኝ። ጌታ የሚያየው የትላንትና እምነትንም አይደለም የሚያየው፣ ዛሬ ያለሁበትን position ነው የሚያየው። ክርስትና በድሮ ህይወታችን የምንኖርበት አይደለም፣ ዛሬ የምንኖረው ህይወት ነው። ስለዚህ በጌታና በኃይሉ ችሎት ስል ይሄ ሁልጊዜ የጌታና የኃይሉ ችሎት active ነው። Daily daily active ነው። እምነታችሁ active ይሁን ማለት ነው። ዛሬ functional የሆነ፣ ዛሬ ጌታን የሚያደንቅ የሚያመልክ፣ ዛሬ የጌታ ኃይል ከሱ አምልኮና በሱ ላይ ካለን እምነታችን የተነሳ functional የሆነ ይሁን። ስለዚህ active faith የሚለውን ነው የሚያሳየው ይሄ ክፍል። ማለት እምነታችን አሁን active የሆነ፣
ህያው የሆነ እምነት በየጊዜው
አሁን
የሚሰራ የሚንቀሳቀስ።
ሞባይላችንን activate እናደርጋለን። አንዳንድ app ኦች ጊዜው ያልፍባቸዋል እና update ይደረጋል።
update ይደረጋል።
ያንን update ካላደረግን ዛሬ ከሚሆነው ነገር ጋር አይግባባም። ስለዚህ የጌታ ነገር በየቀኑ ከምንኖረው ህይወት ጋር updated መሆን አለበት እና ውጊያው ደግሞ በየቀኑ ነው። ሰይጣን ዓላማውን ግቡን አያነሳም። ስለዚህ ይሄ ጌታና ኃይሉ ችሎት። ሌላው ነገር ደግሞ ሁለት ነገር ነው የምናየው። ስለ ጌታ ስናስብ ሁለት ነገር ነው ያለው። አንደኛው ጌታ ራሱ የኃይሉን ችሎት ብንተው በማመናችን ብቻ ድነናል ብለን መኖር እንችላለን። ኃይሉን exercise ላናደርግ እንችላለን። ሁለቱ ነገር አንድ ላይ የሚሄድ ነው። ጌታን በውስጣችን የምናኖር ከሆነ የኃይሉ ብርታት ከኛ ጋር መሆን አለበት፣ የሚሰራ መሆን አለበት። እነዚህ ሁለቱ combined ካልሆኑ ዓለምን ልናሸንፍ አንችልም።
የማይነጣጠሉ ነገሮች ናቸው።
ጌታን አውቀዋለሁ፣ አምኛለሁ፣ ስለዚህ ድኛለሁ፣ በቃ ጠላት በእኔ ላይ እድል ፈንታ የለውም ብለን የምንኖረው ህይወት አይደለም። ስለዚህ የኃይሉ ችሎት ደግሞ ከዛ ጋር መሄድ አለበት። ስለዚህ በእኛ ውስጥ ያለው ጌታ ኢየሱስ ክርስቶስ active መሆን አለበት።
ጌታ ይባርክህ። ጥሩ ሀሳብ ነው ያቀረብከው። ለዚህም ይመስለኛል ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝም በሞቱ እንድመስለው እመኛለሁ ብሎ የተናገረው። ለምን ያለ እርሱ ኃይል ጌታን ለብቻው ነጥለን አናውቀውም። ኃይሉን ደግሞ ስንለማመድ በውስጣችን እኛም የምናገኘው አቅም አለ። እንዳልከው የሚያበረታታን ነገር አለ።
ቅድም ስትናገር ወዲያ ወደ አእምሮ የመጣው ምንድን ነው ማለት በእኛ ዘመን ያለውን በቀድሞ ዘመን ያለውን ሕዝብ ብዙ አይነት ተመልካች ስላለን ሁሉንም ስለሚጠቀልልልኝ ብዬ ነው።
አዎ
እና በቀድሞ ዘመን በይበልጥ በጣም የሚተኮረው ጌታ ላይ ነው። ጌታን ተቀብለሃል ወይ ነው፣ ክትትል ትምህርት በቃ ጌታ ላይ ያተኮረ ነው። አሁን ደግሞ በቃ ተአምር ነው የሚፈለገው። ይሄ ገብቶሃል። ጌታ ምን አለ አይደለም። እንደውም የሚያስፈራው ጌታ ሆይ ጌታ ሆይ ይሉኛል፣ በቃ ምላቸውን አያደርጉም ነው፣ በስምህ አጋንንት አላወጣንም ወይ የሚለው አሁን የሚፈጸም ነው የሚመስለው፣ ያስፈራል። እና ኃይሉ ላይ even በትክክል የእግዚአብሔርን ቃል የጌታን ቃል የሚናገር ሰው ሳይሆን ዛሬ የምንፈልገው ተአምራት የሚያደርግ በቃ ልክ ሰርከስ እንደሚያሳየን የሚያስደንቀንን ሰው ነው የምንፈልገው። ስለዚህ በእውነት ይሄ እያንዳንዱ ሰው ከኛ ጀምሮ በቃ አጥብቀን ልንይዘው የሚገባ ነገር ነው። በጌታና በኃይሉ አንድ ላይ የተጣበቀ ነገር እንጂ የተለያየ ነገር አይደለም።
ጸሎት ስንጸልይ ጌታን አይደለም የናፈቅን የምንጸልየው፣ ኃይሉን ነው። በተለይ እንደውም አንድ መጽሐፍ ላይ ሳነብ ምንድን ነው የምለው፣ አፍሪካውያን የጌታን ኃይል በጣም ስለ ኃይሉ በጣም ይጸልያሉ ይላል።
ስለዚህ በየቦታው የ manifestation of power of God ይታያል። የጌታ ኃይል መገለጥ ይታያል። ነገር ግን በግል ሰዎቹን ይዘህ ጌታን ማወቃቸውን ስትጠይቃቸው በጌታ ላይ ያላቸው እውቀት በጣም አነስተኛ ነው ነው የምለው።
የለም።
ምክንያቱም እኛ traditionally ከኃይል ጋር ነው የምንኖረው። በተለይ አፍሪካ አካባቢ
ስልጣኑም ምኑም አዎ
ከስልጣኑ ግልጽ የሆነ ነው። እንደዚህ ሀገር የተደበቀ አይደለም የሰይጣን አሰራር። እዚህ systemic ነው።
አዎ
የሰይጣን አሰራር systemic ነው፣ structure ነው የሚይዘው። በኋላ ስናጠናው እናየዋለን። ወደ ታች ስልጣናት የሚለው ወደዛ ስንሄድ እናየዋለን።
አዎ ኃይል
ግን systemic ስለሆነ እኛ ጋር ግን ፊት ለፊት ነው። ስለዚህ ያለን ጌታን ገና ለማመን እጄን ሳስብ already እየተዋጋሁ፣ ገና ክርስቲያን ሳልሆን እየተዋጋሁ የነበረ ሰይጣን አለ።
እየተወጋ
Already ልጆች የሚገል፣ ቤት የሚያቃጥል፣ ማታ ማታ የሚጮህ፣ የሚናገር፣ ድምፁ የሚታወቅ፣ የሚረብሽ፣ በሰፈር ውስጥ በሰው ውስጥ እየገባ መንገድ ለመንገድ የሚያስሮጥ already ክርስቲያን ሳልሆን አውቃለሁ። ስለዚህ ገና ሳምን እኔ ኃይሉን ፈልጌ ነው የሚመጣው፣ ጌታን ፈልጌ አይደለም።
ያ
ይሄ በጣም እነዚህ ሁለቱ ምንጩ ነው። ጌታ የኃይሉ ምንጭ ነው። ጌታን ስንይዝ ብቻ ነው ኃይሉ የሚኖረው።
ያንን ኃይል
እና የሐዋርያቶች ችግር ምሳሌ የሐዋርያቶች ችግር ይሄ ነበረ አንዱ። ጌታ ኢየሱስ ክርስቶስ ሐዋርያት አድርጎ ሁለት ሁለት አድርጎ ስልካቸው በጣም surprised የሆኑት ጌታን ረስተውት ኃይሉ ላይ ነበር። እና የነሱ ትኩረት ወዲያውኑ በቃ ስልጣንን ሰጥቻቸዋለሁ አለ። ስልጣን አገኙ። ያ ስልጣን ያው በጠላት ላይ እንደሚሰራ ያውቃሉ። ወጡ። በቃ ጉድ ነው የሰሩት። በጣም የሚገርም ነገር በቃ ሽባ ብድግ በል ብለው ብድግ አስደርገው አጋንንቱን አባረው ምኑን ጨርሰው መጡና ለካ ጌታን አያውቁትም። ስመጡት ጌታን አያውቁትም። ጌታ ከዛ ይህንን እሱን እነሱ ያንን ተአምራት ካደረጉ በኋላ ስለ ጌታ ስላልተናገሩ ሰዎቹ ሁሉ እነሱን ነው ተከትለው የመጡት። ተከትለው በቃ ተከትሏቸው መጡ። እነዚያ በጣም ሺህ ሰዎች ማለት ነው። ቢያንስ 5,000 ወንዶች እንግዲህ በኋላ ጌታ ያየው ህፃናትን ሳይቆጠር ማለት ነው።
ህጻናትና ሴቶች
ተከትለው የመጡት እነሱ ኃይሉን ስላሳዩቸው ነው። ከዛ በኋላ እዛ ቦታ ላይ okay ይሄን ያክል ህዝብ እናንተ ካመጣችሁ እንግዲህ ደቀ መዛሙርቶቹ ራሳቸው ተርበው ስለነበረ እባክህን እነዚህን ህዝብ አሁን መሽቷልና ሸኛቸው አሉት ጌታ። ያመጡት እነሱ፣
እነሱ
ህዝቡ ተከትሎ የመጡት እነሱ ነው። እንዲሸኝ የተጠየቀው ደግሞ ጌታ ነው። ይሄ ጥል ያመጣል። ስለዚህ ጌታ ምን አደረገ? ይሄንን ስለገባው በቃ እናንተ ብዙ ኃይል አሳይታችሁ ስላመጣችሁ እናንተ የሚበሉትን
የሚበሉትን ስጧቸው።
የሚበሉትን ስጡ አለ።
ስጧቸዋል። ይሄ አሁን ጌታ ይሄ 5,000 የማብላት ፕሮግራም ይዞ አይደለም። ይሄንን ደግሞ አልተራቡም። ደግሞ ጌታም ደግሞ እዛ ክፍል ላይ ስንመለከት ህዝቡን አይቶ አዘነላቸውና አስተማራቸው ይላል እንጂ አበላቸውም አይልም። ያ ክፍል አበላቸው አይልም፣ አስተማራቸው። ህዝቡ ሲወጡና ሲገቡ ሲንከራተቱ አይቶ እረኛ እንደሌላቸው አይቶ አስተማራቸው ነው የሚለው እንጂ ተርበው ነበርና ምግብ ሰጣቸው አይልም።
እንደውም እረኛ እንደሌላቸው
መራባቸውን ያዩት ደቀ መዛሙርቶቹ ናቸው። ለዛውም ደግሞ መራባቸውን ያወቁት ራሳቸው ስለራቡ ነው። ምክንያቱም ይወጡና ይገቡ የነበሩ ብዙዎች ስለነበሩ ለመብላት እንኳን ጊዜ አላገኙም ነበረ። እነማን ናቸው ጊዜ ያጡት?
እና ራሳቸው
ሐዋርያቶቹ ናቸው። ምክንያቱም 2 ዓሣና 5 እንጀራ ይዘዋል። ያችን ለመብላት ነው የፈለጉት። ያ እንኳን እንደ እግዚአብሔር ቃል አልነበረም። ምክንያቱም ለወንጌል አገልግሎት በምትሄዱበት ጊዜ ኮረጆ አትያዙ ተብሏል።
አትያዙ።
እንደገና ደግሞ ስንቅ አትያዙ ተብሏል። Already ትእዛዙ ላይ ተሰጥቷቸዋል። ግን እነሱ ስንቅ ይዘው ይዞሩ ነበረ። ገንዘብ ይዞሩ ሂዱና እንጀራ ገዝታችሁ እናንተ አብሏችሁ ሲባል አሰባሰቡ። 200 ዲናር እንኳ አይሞላም አሉ የያዙት ገንዘብ ሁሉ ይዘው ነበር ማለት ነው። እንደ ቃሉ አይደሉም እነዚህ ሰዎች። ስለዚህ ጌታ ራሱን ማሳየት ነበረበት እኮ እናንተ የሚበሉትን ስጧቸው፣ ማሳየት አልቻሉም። ስለዚህ አሁን ጌታ ራሱን ማሳየት መጀመር ነበረበት። እነዚህ ሰዎች ጌታን ማየት ነበረባቸው እና ደቀ መዛሙርቶች አሉ። ያንን ክፍል ሙሉ በሙሉ ብናነብ
ኃይል ላይ ያተኮረ እንጂ
ኃይሉ ላይ ነው focus ያደረጉት ደቀ መዛሙርቶቹና ጌታን አላወቁትም።
ያ
ስለዚህ ጌታ ምን አደረጋቸው? እዛ ምድረ በዳ ላይ እንዲቀመጡ አደረጋቸው። ከዛ ደግሞ በግድ ባህር ላይ እንዲሄዱ አደረጋቸው። ወጀብ አስነሳባቸው። ከዛ በኋላ ወጀቡ ሲያሰቃያቸው በውሃ ላይ እየተራመደ መጣ። ያም አልገባቸውም። እንደገና መርከብ ውስጥ ገብቶ ከነርሱ ጋር ሄደ፣ አላዩትም።
ጠዋት ነው ገና በመርከቡ ውስጥ ከእንቅልፋቸው ሲነቁ ጌታም ከነርሱ ጋር መሆኑን አይተው ገረማቸው ነው የሚለው ያ ክፍል። ስለዚህ ጌታን አያውቁትም ማለት ነው።
እንደውም በንፋሳትን ሲያዝ ይሄ ማን ነው?
ማን ነው?
አዎ፣ ገና ማወቅ እያወቁት ነበር የመጡት።
ገና ነው። አዎ። ስለዚህ ጌታን አያውቁም ነበረ።
አዎ፣
ለእኔ ጥሩ ምሳሌ ከመጽሐፍ ቅዱስ ሐዋርያቶቹ ራሳቸው ናቸው።
አዎ፣
ምክንያቱም አሁን New Testament ውስጥ ላለን ለእኛ ቤተክርስቲያን ጋር ሐዋርያቶቹ እንኳን ከጌታ ጋር እያሉ ጌታን ጥለው ኃይሉን ይዘው መውጣት ችለዋል።
አዎ። ጌታን ረሷል።
ጌታ ዛሬ ጸጋን ስለሰጠን ወጥተን አጋንንት ማሳደድ እንችላለን። ግን ጌታ ራሱን ካላወቅን ነገ የጌታ የጠላት መሳሪያ ነው የምንሆነው ተመልሰን።
ልክ ነው መሆን ነው።
ስለዚህ ሐዋርያቶች በጣም ጥሩ ምሳሌ ናቸው ብዬ ነው።
አዎ። በእርግጥ ኃይል አያስፈልግም እያልን አይደለም፣ ግን አይነጣጠልም ነው።
ኃይሉ ያለ ጌታ አይሆንም።
አይነጣጠልም ነው።
ምክንያቱም በዚህ ዘመን አንድ እንትን አለ፣ ኃይሉን ግን ክደዋል የሚለውን ቃል ይዘው አሁን ኃይል የለም በቤተ ክርስቲያን ውስጥ ዝም
አዎ አዎ
የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል።
ብሎ መጽሐፍ ቅዱስ አምልኮት መልክ አላቸው ኃይሉን ግን ክደዋል የሚለው ቃል በመያዝ እሱን ሚዛናዊ ባለማድረግ በቃ ኃይል ያስፈልጋል በዚህ ቤተ ክርስቲያን ውስጥ የሚል movement የሚፈልጉ ብዙ አሉ።
አዎ
ኃይል እኮ ሁላችንም እንፈልጋለን፣ ግን ምንድን ነው ይሄ ኃይል ያለ ጌታ አይሆንም የሚለው ዋነኛ ነገር መሆን አለበት።
የሚነጣጠል ግን አይደለም። አዎ፣ አዎ፣ አዎ።
አዎ።
ጌታ ማን ነው? አሁን ጥሩ አድርገህ ገልጸኸዋል። ጌታ አስተማሪ ነው። የሰውን ልብ የሚፈትሽ ነው። ደቀ መዛሙርቱ ውስጣቸው የነበረውን ነገር እያየ በትክክል የት እንዳሉ የሚያስረዳ ነው። ስለዚህ ዛሬም ለእኛ ጌታ ማን ነው ብለን ብንል ብዙ ነገር የምንናገረው አለን። ጌታ የእውነት አስተማሪያችን ነው፣ መካሪያችን ነው፣ አቅጣጫ አሳያችን ነው። ሁሉን መንገዳችንን ሁሉ የሚቀርጽልን እሱ ነው።
እም እም
ይሄ ጌታ ነው ኃይሉን ሲጨምርልን ከእርሱ ጋር የሆነውን መንገድ በትክክል እንድንሄድ
ያ
እም
አቅምና ጉልበት የሚሰጠን።
እውነት ነው።
ስለዚህ አሁን እየተናገርን ያለነው ጥሩ ነው። በኃይሉም በጌታም የበረቱ ሰዎችን የምትጨምሩት ሌላ ካለ?
አዎ፣ አይ እንቀጥል።
እም
እንዲሁ ብቻ አንዳንድ ጥቅሶችን ለሚፈልጉ ሰዎች ለመናገር ያክል በይበልጥ ይሄ ራእይ 7:12 ላይ አሜን በረከትና ክብር ጥበብና ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን ይላል። ይሄ ኃይል አሁን እኛ የምንናገረው ኃይል ቅድም ስትናገር ምንድን ነው ወደ አእምሮ የመጣው? እንዴ አንዳንድ ሰዎች እኮ አጋንንታዊ የሆነውም ኃይል ቢገለጥ የእግዚአብሔር ኃይል ነው ብለው ሊከተሉ ይችላሉ።
እም እም እም
ልክ ነው።
አንዱም ቅድም እንዳልሽው ሐሰተኛው ክርስቶስ የሚያታልልበት አንዱ መንገድ ሕዝብን በሙሉ የሚያሳምንበት እሳት ከሰማይ እስኪያወርድ ድረስ ነውና ይሄ ተአምራት ላይ ኃይል ብቻ ላይ ያተኮረ ነገራችን እሱ መቀነስ አለበት።
እም እም
Really በቃ ኃይል ግን የእግዚአብሔር ነው።
እም
ያ ደግሞ ኃይል ሲገለጥ እንደውም አሁን ስትናገር ጌታ ኢየሱስ እንኩ ብሎ ያንን ስልጣን ሲሰጣቸው በቃ እኮ ሰዎቹ already ተቀበሉት እኮ ምንም ሳይገባቸው ምን ሳይሉም እንደፈለጉ ሆኑበት።
አዎ
በቃ እንደውም ያቺ part ደስ ትለኛለች። ለደቀ መዛሙርቶችህ እንዲያወጡለት ሰጠኋቸው ማውጣት አልቻሉም
አዎ አዎ
የተባሉባት እንደ እሷ ላይ ቅር ሳይላቸው አይቀር፣ ምክንያቱም ሲያተራምሱ ውለው ይሄኛው ግን አልወጣላቸው አለ።
እም አዎ አዎ
እና ጌታን ማወቅ እንደገና ኃይሉንም ማወቅ ይሄ ሁለቱ የማይነጣጠል ነገር ነው የሚለውን አስምረንበታል። ወደሚቀጥለው
ለምሳሌ እዚህ ጋር ተጨማሪ ሀሳብ ባነሳ ብዙዎቻችን የጌታን ኃይል እንጠይቃለን፣ እኔን ጨምሮ ኃይልህን እፈልጋለሁ እንላለን። እግዚአብሔር አሁን ያንን ታምራት የማድረግ ኃይል ወይም ሌላ የተለየ ኃይል እኛ ውስጥ ቢያስቀምጥ ምንድን ነው በትክክል የምናደርገው? መበቀያ ነው የምናደርገው? የጠሉኝን ወስጄ እንደ ኤልያስ እሳት ይውረድባቸው እያልኩ መጨፍጨፊያ ነው የማደርገው?
እሳት ይውረድባቸው ወይ
ወይስ የእግዚአብሔር ኃይል እኮ ሰዎችን ለማነጽ፣ ለማስተካከል፣ ለመቀደስና አቅጣጫቸውን ወደ ትክክለኛ መስመር እንዲከቱ ለማድረግ ነው። አንዳንድ ጊዜ የሚሰጠንን ኃይል መቦሰቻ ነው የምናደርገው። ይሄ ምንድን ነው?
ጉራ ለጉራ ለታዋቂነት
ለጉራ ነው የምናደርገው። እኔ የተለየው እንደሆንኩ ራሴ እንድቆጥርበት ነው የማደርገው። የእግዚአብሔር ኃይል ያለ ጌታ አይሆንም እና
እም
እውነት ነው።
የጌታ ትህትና፣ የጌታ ፍቅር፣ የጌታ ባህሪ ውስጣችን ሲሞላ ደግሞ የእሱ ኃይል በውስጣችን ሲመጣ በዲያብሎስ መንግስት ላይ ነው ዘራፍ ማለት ያለብን። ገብተዋል። የዲያብሎስን መንግስት ለማፍረሻ ነው ይህን ኃይል መጠቀም ያለብን። እኛነታችንን የምናሳይበት አይደለም ይሄ ኃይል እና የዲያብሎስን ሽንገላ ለመቃወም የዲያብሎስን ስራ ለማፍረስ ነው ይሄ ኃይል ውስጣችን መግባት ያለበት።
እም
እና ምናልባት ተጨማሪ ካላችሁ ይህን ጠቅለል አድርገን
አዎ እንትኑ መሻገሪያችን አሁን የዲያብሎስን ሽንገላ ትቃወሙ ዘንድ ነው። ይሄ ኃይልና የጌታ ብርታት የሚያስፈልገው።
ሰይጣን ጌታን በእኛ ውስጥ ካላየ ኃይሉ ጊዜያዊ እንደሆነ ያውቃል። በእኛ ውስጥ ሰይጣን ማየት የሚፈልገው ጌታን ካየ በቃ አለቀለት።
ማየት ጌታን ካየ
ኃይሉ ወደኋላ አይመልሰውም። ደጋግሞ የሚሞክረው እኛን ከጌታ ለይቶ ከኃይሉ ጋር ብቻ ሊያደርገን ይፈልጋል፣ እኛ ከምንጩ እንድንለይ። ስለዚህ ኃይሉ ሊኖረን ይችላል። ነገር ግን ጌታን ከሌለን ሰይጣን የሚያየው ኃይሉን አይደለም፣ የኃይሉን ምንጭ ነው የሚያየው። በኋላ divert ያደርገዋል ከፈለገ እኛ ጌታ ጋር ግንኙነት ከሌለን ማለት ነው። ስለዚህ ሐዋርያቶቹ እኮ የጌታን ኃይል አንድ ጊዜ እሳት ወርዳ ትብላቸውን ብሎ እኮ ጠየቁ። ከዛ ጌታ ደግሞ ምን አለ? እናንተ ውስጥ ምን አይነት መንፈስ ነው ያለው?
ያ
እንግዲህ አሁን በዛች ሰዓት የኃይሉ ስልጣን በእጃቸው ኖሮ ቢሆን ኖሮ
አዎ አውርደው
ሊያወርዱ ነበር፣
እሳቱን አውርዶ በቃ
ህዝብ ይፈጁ ነበር።
ጨርሰውት ነበር ህዝቡን።
ይጨርሱ ነበረ።
አዎ
እና ዛሬ ብዙ የምንመኘው ነገር አለ። የማንወዳቸውን ሰዎች ሁሉ በቃ ያችን ኃይል ቢኖረንና በቃ ለዛ እኮ ነው ብዙ ጊዜ ትንቢት ትሞታለህ የሚል ትንቢት ለሰው የሚነገረው፣ ትጠፋለህ፣ እንደዚህ ትሆናለህ ብሎ ማስፈራሪያ የሚሰጡት ቢሆንላቸው ኖሮ አጠፋሃለሁ ነው አባባሉ።
ጨፍጭፈን እንጨርሳቸው። አዎ የሚናገሩ ልክ ነው። አይገርምም?
ስለዚህ ጌታ ያ ከጌታ ጋር ያልተገናኘ ኃይል የእሳት አደጋ ይፈጥራል።
አጥፊ ነው።
ስለዚህ ጌታ ነው የዛ ሊቆጣጠር የሚገባው፣ የኃይሉን መጠን ስትራቴጂውን ሊያሳየን የሚገባው። ሌላ ምሳሌ ብንጨምር ዳዊትን ብንመለከት መጽሐፍ ቅዱሳችን ላይ ዳዊት ግንኙነቱ ከእግዚአብሔር ጋር ብዙ ነገር አድርጎ ድሎቹን ቆጥሮ አያውቅም። ዳዊት አንድም ጊዜ ማአት ነገር ሆኗል በእጁ። በቃ እኔ ዳዊትም ቢሆን ድሮ ነው ጌታን የምተውና የሰራሁትን ነገር እያወራሁ ህዝቡ
አይ ኖ
ጀብዱ ማውራት ይጀምራል።
እንዲያመልከኝ። አዎ ጀብዱ።
አዎ
ዳዊት ግን የለም እዛ ጋር ከጌታ ጋር ነው ያለው።
የለም አያወራውም።
ሁልጊዜ ጌታን ነው የሚመለከተው። ያንን ሁሉ ተአምራት፣ ያን ሁሉ ድንቅ በህይወቱ ሆኖ እየሆነ እሱ ግን ከጌታ ጋር ነው ያለው። ስለዚህ እኛ ከጌታ ጋር መሆናችን ውጊያችን በዚህ ምድር ላይ የማያቋርጥና ሁልጊዜ በድል እንድንራመድ ያደርጋል።
ያ
ለምንድን ነው ክርስቲያኖች የሚደክሙት? አንድ ዘመን ላይ ኃይሉ ይመጣል። ኃይሉ ሲመጣ ይዋጋሉ፣ ጌታን ይረሱታል።
ልክ ነው።
በውጊያ ውስጥ ጌታን ይረሱታል። ከዛ ብተኩሱት መሳሪያዋ የሚገል አይደለም፣
በራሳቸው ስለሚጀምሩ ነገር
ወደ ራሳቸው አዙሮ። ለዛ ነው ቅድም መጀመሪያ ላይ ለማዳ የመሆን እንትናችን ከፍተኛ ነው።
ዋው
ቶሎ ነው የምንለምደው።
የኛ ይመስለናል።
አዎ እነዚህ ኃይልና ጌታ ግን አይለመዱም።
ልክ ነው።
እንደው አንድ ምጠላት ቋንቋ አለችና በዚሁ እንደው ብዙ ልጆችም ስለሚጠቀሟት እኛ ካላስተማርን እንግዲህ ማን ያስተምራል? እንግዲህ
ምንድን ነው
አንድ በይበልጥ በዘማሪ እኛ እንግዲህ ዘማሪዎች ስለሆነን ማለት ነው። አንድ ዘማሪ አገልጋይ ሄዶ ጉባኤው መቼስ ፑ ካለ ቀወጠው ይባላል። እከሌ እኮ ቀወጠው ይባላል። ቀወጠው እንግዲህ መቀወጥ ማለት ድብልቅልቁን አወጣው በቃ። እና አንድ እኮ የምትቀውጥ መዝሙር አለችው እየተባለ በዛች ቀዋጭ መዝሙር ከሀገር ወደ ሀገር ከቤተክርስቲያን ወደ ቤተክርስቲያን ይሄዳል ማለት ነው።
ሀገር ያምሳል።
እና even ተጋብዞ ሲመጣ ያቺ ቀዋጯን መዝሙር እንዲዘምር ነው የሚፈለገው። አቧራ አዎ እንግዲህ በስብከት እንግዲህ ስብከቱ
ሰባኪዎችም እንደዛ ናቸው። By the way የሚቀውጥ ስብከት አላቸው። Even ስማቸው ሁሉ በዛ ስብከት የሚታወቅ አገልጋዮች አሉ እኮ።
እና አንዳንዴ ምን ይሆናል እዛች መዝሙር ላይ ብቻ የእግዚአብሔር እሳት የእግዚአብሔር ኃይል ያለ ይመስለናል። ነገሩ ከዛ ጋር የተገናኘ አይደለም። እኛም ገጥሞን ያውቃል። ስንዘምር ጥሩ መንፈስ ወርዶ ሰው ተባርኮ እቺ መዝሙር ለካ እንዲህ ናት ብለን ሌላ ቦታ ስንደግም ምንም
የለችም።
ሰው ንቅንቅ ሳይል ቀርቶ ገጥሞን ያውቃል።
እኔ ሰባኪ ስለሆንኩ ነው እንደዛ ያልኩት። ምክንያቱም አንድ ቦታ ጋር በጣም እንትን ሆኖ ኋላ አልዘጋጅም ዛሬ የምሰብከውን አለኝ።
ጥሩ ሰብከኸው
ባለፈ ስሰብክ በጣም ሰው እንትን ብሎታል ብዬ ስሰብክ የሆነ አመዳም
አለኝ ብለህ ምን
ምንም አይል።
አይነት ስብከት ይሆንብኝና አፌ ሁሉ ይደርቃል።
ያ ስለዚህ ነገሩ ያለው እዛ አሁን ኃይሉ የምንለው ይሄ ታምራቱ ላይ ብቻ ሳይሆን እንዲህ አይነትም አገልግሎቶች ላይ ወርደን ብናየው መዝሙራችን ላይ አይደለም ነገሩ ያለው፣ ጌታ ላይ ነው ያለው። ስለዚህ ያንን አቅም የሰጠን ያንን ልዩ በረከት እንዲወርድ ያደረገው ያኔ ከጌታ ጋር የነበረን ነገር ነው የሚለውንም ሀሳብ ለመንካት
አዎ አንድ ሀሳብ ብጨምር፣ አንድ ጊዜ ጦርነት ተደርጎ የዳዊት ቤተሰብ በሙሉ ተማርኮ አሁን ስትናገር ነው ትዝ ያለኝ። ዳዊት በአምላኩ በእግዚአብሔር ልቡን አበረታ ይላል።
ልቡን አበረታ።
ከዛ ልቡን አበረታ፣ ወዴት እንደሚሄድ እግዚአብሔርን ጠየቀ። መንገዱን እግዚአብሔር አመለከተው። ፍለጋቸውን ተከትሎ ሲሄድ አገኛቸው። ከዛ በኋላ ዳዊት ምን አደረገ? ሰይፉ ከእጁ ጋር እስከሚጣበቅ ድረስ ይላል አጠንክሮ ይዞ መጨፍጨፍ ጀመረ ጠላቶቹን።
ያ በአምላኩ በእግዚአብሔር የበረታ ልቡን።
በአምላኩ በእግዚአብሔር ስላበረታ ገብተዋል። አቅሙ አልደከመም ነበር። ዳዊት በረታ አይደለም የሚለው፣ በአምላኩ በእግዚአብሔር ልቡን አበረታ። ስለዚህ ዛሬ በአምላካችን በእግዚአብሔር ልባችንን እያበረታን፣ በቃሉ ልባችንን እያበረታን ነው ወይ የምንታገለው የምንዋጋው ነው ወይ የምናገለግለው የሚለውን ነገር በደንብ መሰመር ያለበት ነገር ይመስለኛል።
አሜን።
በአምላካችን በእግዚአብሔር እየበረታን ካልሆነ ውጊያውና ጦርነቱ ከፊታችን ያለው በጣም የሰለጠነ ነው፣ የማንጠብቀው ነው፣ በፍጹም የማንገምተው ነው።
ያ
እንደው ጦርነት ነው የማንለው ነው ጦርነት ሆኖ የሚመጣው እኛን የሚመታን። ስለዚህ በጣም ንቁ አእምሮ ያስፈልገናል። በጣም ለጦርነት ወይም በእግዚአብሔር ለመዋጋትና ለማሸነፍ የተሰናዳ ማንነት ያስፈልገናል።
ያ
እንደዚህ አይነት ልብ ከሌለን የምናካሂደው ወይ ደግሞ ከፊት ለፊታችን ያለው ጦርነት ስልቱ የማንጠብቀው አደገኛ ነው። ስለዚህ እኛንን የእግዚአብሔር ኃይል የሚያስፈልገን፣ የኔ ኃይል የአንተ የሁላችን ኃይል ምንም ድል አያመጣም ያለ ጌታ እና ያለ ኃይሉ።
Yes. አዎ።
ስለዚህ በጌታና በኃይሉ በሱ ኃይል ሆነን ነው ይህን አሁን እንዳልከው ዝማሬው ላይ እሺ ይቀወጥ፣ ማንም ይቀወጠው፣ የዲያብሎስ መንግስት ነው የሚቀወጠው ወይስ ህዝቡ ነው?
ያ
እሱ እኮ ነው መታወቅ ያለበት። ህዝቡ ከተቀወጠ ስሜት ነው የተቀወጠው።
ስሜት ነው።
የዲያብሎስ መንግስት ከተቀወጠ ግን እዛ ጋር እርኩሳን መናፍስት ስፍራውን እየለቀቁ ነፃ እየወጡ ህዝብ እየተባረከ እየተጽናና በቃ የሚሆን ነገር የሚታይ ነገር አለ።
ሰዎች ይፈታሉ።
አሁን መቀወጥ ያለበት ነው መታወቅ ያለበት፣ ህዝብ አይደለም መቀወጥ ያለበት፣ የዲያብሎስ መንግስት መናወጥ መንቀጥቀጥ አለበት።
ያ
ያንን ነው focus ማድረግ ያለብን። እሱን ነው እንግዲህ በጌታና በኃይሉ ብረት።
አንድ ሀሳብ ወደ አእምሮዬ መጣ። አሁን በተለይ የጠላት አሰራር በጣም የሰለጠነ ነው የምለው ነው ሀሳብ ነው። ትንሽ እሱ ላይ መናገር ፈልጌ ነው።
እሺ
በጣም sophisticated ነው የጠላት አመጣጥ፣ በጣም sophisticated ነው፣
የተወሳሰበ በዚህ ነው በዛ ነው ማለት
የተወሳሰበ ነው። እና እኛ ጠላትን ስትራቴጂውን ካየን እሱን የሚመጥን sophisticated የሆነ ስትራቴጂ ለማውጣት ነው የምናስበው።
በራሳችን።
በራሳችን ስናስብ በቃ ጠላት በዚህ አይነት መንገድ ይመጣል፣ በዚህ ይወጣል፣ ስለዚህ ይሄን ማድረግ አለብን፣ ይሄን አድርገን እናስባለን። ከዳዊት ግን ምንድን ነው የምንማረው? እንዴት ነው ጠላቶቹን ሲዋጋ የነበረው? ድሮ በጎችን የሚጠብቅበትን በድንጋይ ነው ያባረረው። በጣም ሳኦል የተለየ አይነት ልብስ መልበስ እንዳለበት እዚህ ላይ ምናልባት በኋላ በኤፌሶን ላይ ያለውን የአለባበስ የሮማ ወታደር አለባበስ እናያለን።
አለባበሱ
ያንን ሁሉ አስለበሰው እና ካቦርቱ ሁሉ አይበቃውም ነበር። ውጊያችን ይናገራል እዚህ ስጋና ደም ጋር የምንዋጋው አይነት አይደለም። ስለዚህ የእኛ ጥንካሬ ከጌታ ጋር ያለን ነገር ነው።
አዎ።
ከጌታ ጋር ኖሮን በለመድነው ወፍ በምንገልበት ነው ጎልያድን የምናሸንፈው።
ልክ ነው። ምንም ስልት አያስፈልገውም።
ምንም ስልት አያስፈልግም። ከጌታ ጋር ሲሆን ማለት ነው። ኃይሉ ከጌታ የሚመነጭ ከሆነ
ያ
ያቺ ድንጋይዋ ናት የምትበቃው።
ድንጋዋ ትበቃለች። ነገር ግን ኃይሉ የኛ ሲሆን ነው። አንዳንድ ጊዜ በቃ የጠላት አሰራር በጣም ከባድ ነው፣ አስቸጋሪ ነው። ስለዚህ ምን ማድረግ አለብን? እንደዚህ አይነት ዝግጅት ውስጥ ብለናል። ከጌታ ጋር ያለንን ነገር ጨምረን ባደረግን ቁጥር ጌታ እነዛ አራት ሰላዮች ወደ እስራኤላውያን ተርበው ባሉበት ጊዜ ወደዛ ወደ ፍልስጤም ምድር ሄደው መሬቱን እየረገጡ ሲሄዱ እንደ ብዙ ሰራዊት ሆኖባቸው ከዛ ያንን ከተማ ለቀው የወጡበት ምንም ነገር የለም።
Wow ኮቴያቸው አስደንግጧቸዋል።
ጌታ ከነሱ ጋር ስለነበረ
ልክ ነው።
አንድ ጊዜ ስረግጦ የብዙ ሺህ ፈረስ እግረኛ ሆኖ ኮቴ ሆኖ እነዛን ጠላቶች ከምድሪቱ ላይ አስለቅቆ እስራኤልን ሕዝብ ከረሃብና ከእርዛት
ኮቴ ይሆናል። አስበረገገ።
ያ
ነፃ ያወጣውና ስለ ስትራቴጂው አይደለም እኛ ማሰብ ያለብን፣ ከጌታ ጋር ስለመጣበቁ እዛ ጋር ስንመጣ ኃይሉ ስጦታ ነው፣ ከጌታ የሚመጣ ስጦታ ነው።
ያ
ትልቁ ነገር ከጌታ ጋር ያለን ነገር ነው።
እውነት ነው።
እና በኋላም ጌታ ኢየሱስ ክርስቶስ እንደዛም ሆነው ሐዋርያቶቹ ሲመለሱ እጅግ ሐሴት አደረገ ይላል።
እዛ ክፍል ላይ አይተን ከሆነ። ምክንያቱም በጌታ በኢየሱስ ክርስቶስ ባለ እምነት ሰው ሲወጣ ምን ያክል የእግዚአብሔር ኃይል release እንደሚደረግ practice ያደረገበት ቦታ ነው ጌታ ኢየሱስ ክርስቶስ ያንን ክፍል ሁሉ ሲያይና። ስለዚህ ስትራቴጂ ይሄ የጠላት ምንም አይነት sophisticated ቢሆን በድሮ ድንጋይ ነው የምናሸንፈው። ግን የድሮ ድንጋይ መሆኑ ብቻ ሳይሆን ዛሬ አዲስ የሆነ እምነት ከጌታ ጋር ያለን ግንኙነታችን ያረጀ መሆን የለበትም። 19 ምናምን ምናምን ዓመተ ምህረት በመንፈስ ቅዱስ ተሞልቼ የምንለው አይነት አይደለም። አንዳንድ ሰዎች ምስክርነት ሲሰጡ በቃ በዚህ ጊዜ በዚህ ጊዜ በመንፈስ ቅዱስ ተሞልቼ እንደዚህ እንደዚህ፣ ይሄ Old Testament አስተሳሰብ ነው። በሆነ በሆነ ጊዜ በመንፈስ የሚሞሉት በ Old Testament ጊዜ ነው። በ New Testament ጊዜ ጳውሎስ እኮ ተናግሯል እኮ፣ በመንፈስ ቅዱስ መንፈስ ይሙላባችሁ እንጂ የወይን ጠጅ አትስከሩ።
በየዕለቱ በወይን
መንፈስ ይሙላባችሁ የሚለው ይሙላባችሁ፣ be in process of being filled፣ እየተሞላችሁ ኑሩ፣ በመሞላት ውስጥ ኑሩ ነው የሚለው እንጂ የሆነ ጊዜ ተሞልቻለሁ በቃ አሁን እንዴ ብዬ ልሳንም እኮ መናገር እችላለሁ እንዴ አንድ ጊዜ ትንቢትም ተናግሬያለሁ ብለን የምንለው ነገር አይደለም።
በመሞላት ውስጥ አንዴ ተሞልተህ
እግዚአብሔር አዲስ ነገር አለው ዛሬ፣
አሜን።
አሜን።
አዲስ ነገር አለው። ስለዚህ የእኛ ትልቁ ጉልበታችን ዕለት ዕለት ከጌታ ጋር ያለንን ነገር ስናጣብቅ የኃይሉ ችሎት አያስገርምንም። የጌታ ነገር ነው የሚያስገርመን።
ልክ ነው።
ስለዚህ
ጌታ ካለ ኃይሉም ግዴታ ነው።
ውጤቱ ሊያስደንቀን አይገባም።
አዎ
ከጌታ ጋር ያለን ነገር የኃይሉ ችሎትን ያመጣል።
ከሱ የተነሳ ነው፣ የኛ አይደለም።
መምጣቱ አይቀርም። አዎ።
ስለዚህ ጌታን አምላክ ነው ካልን አምላክነቱን እናየዋለን። ችሎታው ማለት እሱ ነው። ጌትነቱን እናያለን። ሁሉን ቻይነቱን፣ በሁሉም ቦታ መገኘቱን እናያለን። ሙሴ የለመነው ነገር አንተ ብቻ ከእኔ ጋር ሁን ያለው ነገር ማለት ነው። ብዙ ነገር አለ፣ ግን አንተ ከእኔ ጋር ሁን። ስለ ስትራቴጂው አይደለም፣ ስለ ምንም አይደለም። አሮንንም እልካለሁ አለው፣ ይህንንም አደርግልሃለሁ አለው። ነገር ግን no፣ አንተ ከእኔ ጋር ውጣ፣ አንተ ከእኔ ጋር ካልወጣ እኔ አልወጣም።
አልወጣም። ተውጣ።
በቃ አንዳንድ ጊዜ ታሪካችንን ተመክተን የምንወጣበት ጊዜ አለ። ጠላት ውጊያ ማለት ነው። እንዴ አጋንንት አውጥተናል እዛ፣ ሽባ ተፈውሷል እዛ፣ እንደዚህ አይነት ጸሎት አድርገን እንደዚህ አይነት ነገር ሆኗል። ስለዚህ እሱን ተማምነን የምንወጣውን ለጠላት ተላልፈን ነው የምንሰጠው። At any moment ከጌታ ጋር መታመን ያለብን።
I think በጣም ጥሩ ነው discuss ያደረግነው። እንግዲህ አንዱ ላይ እንዲህ ከቆየን ይሄ ነገር ብዙ ዘመን ይፈጃል። ይሁን የፈጀውን ጊዜ ፍጅ፣ ቀስ ብለን እንድንሄድ ነው።
ቃሉ ይናገር፣ እንፍቀድ።
ቃሉ ይናገር ስለሆነ አዎ።
እኛ ተናጋሪ አይደለንም።
ከዚህ በኋላ የምንገባበት ጦርነት ከባድ ስለሆነ ነው። በርቱ፣ የበረታችሁ ሁኑ። ሁኑ ማለት ትእዛዝ ነው ብለናል ቅድም ስናነሳ።
እውነት ነው።
ስለዚህ ምን ያህል ከባድ ትግል ቢሆን ነው የሚለውን ነገር ነው እንግዲህ የሚያሳየን። ስለዚህ የዲያብሎስን ሽንገላ የሚለውን ሀሳብ ጋር ብንሄድ ጥሩ ነውና የመወያያ ጥያቄያችን ናችለን።
እሺ፣ ሽንገላ የሚለው ቃል ከመመልከታችን አስቀድመን በጥራዝ ነጠቅ ስለ ዲያብሎስ የምናውቀውን እውቀት ሳይሆን መጽሐፍ ቅዱስ ስለ ጠላታችን ዲያብሎስ ምን ይላል የሚለውን ብናነሳ የዲያብሎስን ሽንገላ ነው የሚለው።
ምክንያቱም የዲያብሎስን ስለሚል ሽንገላ፣ እንግዲህ ዲያብሎስ ማን ነው የሚለውን ቅድም እንዳልከን እንግዲህ አፍሪካውያን በደንብ ከሴጣን ጋር በግልጽ ነው የምንተዋወቀው፣ በእንደርቢው በምኑ በምኑ።
ስለዚህ
ስለዚህ ዝም ብለን እሱ የተናገረውን ስም ይዘን ሳይሆን መጽሐፍ ቅዱስ ምንድን ነው የሚለው የሚለውን እንመልከት።
ምን ይለዋል? አዎ። እሺ፣ ዲያብሎስ ማን ነው የሚለው ወደ ሽንገላው ከመሄዳችን በፊት እስቲ ዲያብሎስ ማን ነው፣ መጽሐፍ ቅዱስ ማን ብሎ ያስቀምጠዋል? በሀገራችን ወይም በአፍሪካ ዲያብሎስ ብዙ የተሰጠው ስም አለ። ብዙ አይነት የተለያየ ሰው የሚጠራው አለ። ግን መጽሐፍ ቅዱስ ምን ይለዋል፣ ማን ይለዋል? እሱን እኔ እንደ ቃሉ።
እንደ ቃሉ እንወቀው ዲያብሎስን ራሱ።
አዎ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም